የመከራችን እንባ ይብራ አፋችን በድል ዜማ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ግባ በጭብጨባ። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። ልባችን ዘርግቷል ለክብር ዘላለም፣ የኃያላን ኃያል ተመላለስ ግባ። አየር ውስጣችንን የሆሳዕና በሰማይ በምድር ፈውሳችን ነህና፣ በሰማይ በምድር ፈውሳችን ነህና። ግባ የሰላም አምላክ ግባ፣ ግባ የምሕረት ጌታ ግባ፣ ይቁም የመከራችን እንባ፣ ይሙላ አፋችን በድል ዜማ። በወንድሞች መሃል ቃየል ምን ይሰራል? የቅዱስ ሰው ጌታ ተማጽነናል። ስንቱ ግፈኞች ተመቶ ወደቀ፣ ገብተህ ፍረድለት አንተን ለጠበቀ፣ ገብተህ ፍረድለት አንተን ለጠበቀ።
ለሊቀ ልሳናት ወንድማችን ዘማሪ ቸርነት ሰናይ አምላካችን እግዚአብሔር ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የአገልግሎት ዘመናቸውን አምላካችን እግዚአብሔር ይባርክልን። እንግዲህ ጉባኤያችንን ካለን የሰዓት ሁኔታ ከ4 ጀምሮ የመጣችሁ አላችሁ፣ የእናንተንም ሰዓት ለመጠበቅ ከዚህ ቀጥሎ ወደ ዕለቱ የወንጌል አገልግሎት እንሄዳለን። ወንጌሉን በኩረ ሰባክያን መምህር ምህረተአብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በከፍተኛ ወጣቱን ከአልባሌ ስፍራ በማዳን ወደ አምልኮተ እግዚአብሔር እንዲመጣ ማንቂያ ደወል በሚል ፕሮግራም አዘጋጅተው ወደ ተለያየ ስፍራ እየተጓዙ አገልግሎት እየሰጡ ወጣቱን ወደ ቤተክርስቲያን እየመለሱ ካሉ ውድ የቤተክርስቲያን ልጆች አንዱ መምህር ምህረተአብ ናቸው። አምላካችን እግዚአብሔር በመካከላችን ተገኝተዋል። ከዚህ ቀጥሎ አምላካችን ፈቃዱ እንደሆነ እሳቸው ያስተምሩናል። ፕሮግራሙን ለመምህር ምህረተአብ እሰጣለሁ።
በስመ አብ፣ በስመ አብ፣ አይሰማም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ታላቁና አንጋፋው የጸሎት አባት የቤተ ክርስቲያናችን ሊቅ ትሑቱና እጅግ መንፈሳዊነትን የተዋቡ የወዙ የተላበሱ የደብረ ምሕረት ቅዱስ ሚካኤል ካቴድራል ዋና አስተዳዳሪ ቆሞስ መላከ ምሕረት አባ እስጢፋኖስ፣ የተከበሩ ወንድማችን አባታችን ክቡር መላከ ጽዮን መምህር ደበበ እስጢፋኖስ የደብረ ቁስቋም ቅድስት ማርያም እና እንዲሁም የቅድስት ክርስቶስ ሰምራ ቤተክርስቲያን ዋና አስተዳዳሪ ሊቀ ልሳናት ቸርነት ሰናይ፣ መምህራን ወንጌል፣ ዘማሪያን፣ ካህናት፣ በዚህ ምሽት በዚህ ዕለት በእግዚአብሔር ቤት ወዳችሁና ፈቅዳችሁ ያለምንም አስገዳጅ ኃይል በሚያልፈው የማያልፈውን በምድራዊ ሰማያዊውን በጊዜያዊው ዘላለማዊውን የእግዚአብሔርን መንግሥት ለመውረስ የሚያስችላችሁን ቅዱስ ቃሉን ለመስማት በዚህ ቅዱስ ስፍራ የተገኛችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች፣ ሕፃናት እንደምን ዋላችሁ? በቃ ኧረ በማርያም በደንብ እንኳን እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም ጾም በሰላም አባቶቻችን የሚወዷት አባቶቻችን የሚያፈቅሯት ትንሣኤዋን የሻቱ ክብሯን ማየት የፈለጉ ልዕልናዋን ማየት የፈለጉ እግዚአብሔር በእሷ ላይ የሚሰራውን ስራ ማየት የፈለጉ አባቶቻችን በስሟ ሱባኤ ገብተው ያገኙትን በረከት ያገኙትን መገለጥ በማሰብ እኛም የነሱ በረከት እንዲደርሰን እመቤታችን ዛሬ ሰላም ላጣው ዓለም፣ አልጫ ለሆነው ዓለም፣ ባዶነት በውስጡ ለሚመላለሰው በባዶነት ለተሞላው ትውልድ፣ ትርጉም ላጣው ሕይወት፣ ተጨንቆ ራሱን ለሚያጠፋው፣ በአጠቃላይ መልስ ላጣ እንቆቅልሻችን ሁሉ መልስ የምናገኝበትን ጾም ለመጾም እንኳን ለዚህ ዕለት አደረሰን አደረሳችሁ። እመቤታችን እናታችን ቅድስት ድንግል ማርያም በአማላጅነቷ በእናትነቷ አትለየን። አቤት አትለየን። ሁላችንን ትባርከን፣ ልጆቼ ወዳጆቼ ትበለን። ሱባኤው ከምንጊዜም በላይ ዘንድሮ ጠንከር ብሎ መቀጠል ያለበት ነው። ዓለም በእርግጥ ወዳ ሳይሆን ተገዳ ሱባኤ ውስጥ ነበረች። እግዚአብሔር በሰማይ ለሚበሩትም፣ በምድር ለሚሽከረከሩትም፣ በባህር ለሚቀዝፉትም፣ በየሬስቶራንቱ፣ በየእድር፣ በየዕቁብ፣ በማህበራዊ ኑሮ፣ በሰርግ፣ በሐዘን ለሚሰበሰቡት ሁሉ ሱባኤ ግቡ ብሎ እግዚአብሔር አምላክ በኮሮና ቫይረስ ምክንያት አዋጅ ያወጀበት ዘመን ነው። በተለይም አፋችን የታሸገበት ዘመን ነው። እግዚአብሔር በንግግራችን እንዳልተደሰተ ያሳያል። ዓለም የዓመት ፈቃዷን ወጥታ አታውቅምና የዓመት ፈቃድ ወጥታለች። ጠቢበኞች ጥበበኞች ጥበባቸው፣ ጉልበተኞች ጉልበታቸው፣ ኃይለኞች ኃይላቸው፣ ባለስልጣናት ስልጣናቸው፣ ሰላዮች የስለላ መረባቸው ሁሉ ከንቱ ሆኖ የታየበት ነው። ለካስ ውሃን ከቀለብ ጤናን ከገንዘብ ካላጣው በቀር ማንም አይቆጥርም። ከገንዘብ የሚቆጥረው የለም። ስላጣነው አሁን ሁሉ ነገር ገብቶናል። ድሮ መኖሪያችን ያስጨንቀናል፣ አሁን መኖራችን ያስገርመናል። ድሮ ሰው ቀጠሮ ሲሰረዝ ይበሳጫል። ዛሬ የሚበሳጭ የለም። ሁሉም ልኩን ሁሉም አቅሙን አውቆታል። እንደ ዘመኑ ያለ ሰባኪ፣ እንደ ጊዜው ያለ አስተማሪ የለም። ባንሰብክ፣ እኛ ባንዘምር፣ እኛ ዝም ብንል፣ ይሄ የሚያስተጋባው ጥሩ እንትን አይለኝም። እሺ፣ እኛ ባንዘምር፣ እኛ ባንሰብክ፣ ድምጼ ጥሩ ነው አይደል? ያው ያግዘኛል ነው። አዳራሽ ሰው አለ? እስካሁን ተበድሏል። ላይ ሙን እያዩ ነው፣ ስልካቸው ነው። እሺ፣ እንደ ጊዜው ያለ አስተማሪ፣ እንደ ዘመኑ ያለ አስተማሪ የለም። ጊዜው ሰባኪ ነው። ዘመኑ ሰባኪ ነው። ወቅቱ ሰባኪ ነው። ፀሐይ ጨረቃ ላይ ወጥተን መኖር እንጀምራለን ያሉ ምሁራን ከቤታችሁ መውጣት አትችሉም ተብለው የተፈተኑበት ነው። ግራ እጅ ቀኝን እጅ የፈራበት፣ ባል ሞቶ ሚስት አትቀብሪም የተባለበት፣ እንደዚህ አንቱ የተባሉ መኳንንቶች ለአገር ለቤተ ክርስቲያን የዋሉ ለብዙ ውለታ የዋሉ ሰዎች በሰባትና በስምንት ሰው እንደ ውሻ ሲጣሉ ተመልክተናል። ለካ እንኳን በሰርግ እንኳን አይደለም በደስታ በለቅሶ ጭምር ተሰብስቦ ለመገናኘት ጤና ያስፈልጋል፣ ሰላም ያስፈልጋል። ያን ሰላም ደግሞ የሚሰጠው የድንግል ልጅ መድኃኔዓለም ነውና ዓለም በራሷ ሱባኤ ገብታለች። ሁሉም ወደ ልቡ ሱባኤ ገብቷል። ከተመለስን እግዚአብሔር ይመለሳል፣ ካልተመለስን እግዚአብሔር አይመለስም። ምክንያቱም ፈርዖን ተመለስኩ ሲል እግዚአብሔር መዓቱን ያርቀዋል። እንደገና ልቡ ደንድኖ ለኃጢአት ሲነሳ መዓቱን ያመጣዋል። ለዛ ነው በዘጠኝ መቅሰፍት አልማር አለ፣ በ10ኛ ሞተ በኩር ሬሳ ከቤቱ እየወጣ የንጉሥ ልጅ የለ፣ የምሁር ልጅ የለ፣ በጌሴም ያሉትን ሳይነካ የደሙ ምልክት የሌለበት መቃን ጉበን ደም ያልተረጨውን ቤት ሁሉ ሞተ በኩር አንኳኩቶ ሬሳ ከየቤታቸው ሲወጣ እስራኤላውያን ግብፃውያን መማር አልቻሉም ነበረ። ሰው ዛሬ ሬሳ ከቤቱ ያልወጣ፣ በሩ በሐዘን ያልተንኳኳ፣ አጎቱን፣ አክስቱን፣ እናቱን፣ ልጁን በአንድም በሌላ ቆሞ ያልቀበረ፣ ቆሞ መቅበር ባይችል እንኳን መርዶ አርጂዎች በሩን አንኳኩተው እርምህን አውጣ ያላሉት እየየ ብሎ እንባውን ያላፈሰሰ ሰው የለም። በየበሩ ድንኳን ተደኩኗል። የሟች ፎቶ ተይዞ ተለቅሷል። ለቀብር ወጥተን ብዙ ሰው ሸኝተናል። ሬሳ እንሸኝ እየተባለ ገንዘብ አዋጥተናል። የእያንዳንዳችንን ቤት በጊዜው እኛ አናስተውለውም፣ ሞት መጥቶ አንኳኩቷል። ሞት መጥቶ በሩን ሲያንኳኳ ያልተማረ ሰው መጨረሻው የባሰ የመጨረሻ የማያዳግም እርምጃ ነው። ፈርዖን ትዝ ይላችሁ ከሆነ ዘጠኝ መቅሰፍት አምጥቶ ቢያሳየው ለጊዜው እሺ ይላል፣ ኋላ እምቢ ይላል። መጨረሻ ላይ መዓቱን አመጣበት። ሞተ በኩር ታወጀ። ከቤቱ በወጣ ሬሳ መማር አልቻለም። በዛ መማር ስላልቻለ 11ኛ ስጥመተ ባህር ተዘጋጀለት። ድንጋይ ያሸከመ ውሃ ተሸክሞ በባህር ልብ ሰጥሞ ቀረ። አንዱ ባህር ሌሎቹን አሻገረ፣ ሌላውን አስጥሞ አስቀረ። እግረኛው ሲሻገር ሰረገላ ያለው፣ ወታደር ያለው፣ ጉልበት ያለው ሰጥሞ ቀረ። የሰው ልጅ ከቤቱ በወጣው ሬሳ በሚመጣው መዓትና መቅሰፍት ተምሮ ወደ እግዚአብሔር ተመልሶ በቃኝ ሲል እግዚአብሔር ይመለሳል። አይ እምቢ ሲል ደግሞ እግዚአብሔር መዓቱን ይቀጥላልና አሁን ወደ ልባችን ተመልሰን ንስሐ የምንገባበት ቅዱስ ቁርባንን የምንቀበልበት ዘመን፣ ጊዜ፣ ሰዓት አሁን ነው። ሊቅነት አያድንም፣ ጥበብ አያድንም፣ እውቀት አያድንም። የሚያድነው በበጉ ደም በኢየሱስ ክርስቶስ መሸፈን በቤቱ መገኘት ብቻ ነው። በመሆኑ አሁን የጀመርነው ሱባኤ እመቤታችን ለሐዋርያት የተገለጠችበት፣ ድንግል ማርያምን አግኝተው ሞት በጥር በነሐሴ መቃብር እንዴት ይሆናል ተብሎ ዓለም እየተገረመ ከተፈጥሮ ሕግና ውጪ የሆነው ነገር በእግዚአብሔር ሐሳብ ሲሆን ያየንበት ነው። የተፈጥሮ ሕግ የሚገዛው እኔና እናንተን እንጂ እግዚአብሔርን አይደለም። እግዚአብሔር በሕግም ይሰራል፣ እግዚአብሔር ያለ ሕግም ይሰራል። ድንግል በድንግልና ትጸንሳለች፣ ከሕግ ውጪ ነው። ድንግል በድንግልና ጽንሳ በድንግልና መውለድ ከተፈጥሮ ውጪ ነው። ለዓለም አዲስና እንግዳ ነገር ነው። ነገር ግን ለሰው የማይቻል ለማን ይቻላል? ከሞተ ማኅፀን ይስሐቅ ይወለዳል። ሙቀትና ልምላሜ ተለይቷት ካረጀች ሳራ ማኅፀን ልጅ ይወለዳል። እንዴት ይሆናል ብሎ ዓለም ይስቃል። ለሰው የማይቻል ግን ለማን ይቻላል? ቀይ ባህር ተከፍሎ እስራኤል በደረቅ ይሻገራል። ለሰው የማይቻል ለማን ይቻላል? እገሊት በሽታዋ HIV ነው፣ እገሌ ጉበት ነው፣ እገሌ ካንሰር ነው፣ አትድንም። ቀነ ቀጠሮ ተቆርጧል፣ ሬሳ ሳጥን ይዘጋጅ ተብሏል። ሐኪም ነግሯቸዋል እውነቱ። ይሄ የዓለም ሐሳብ ነው። እግዚአብሔር ዕድሜ ቀጥሎ በሕይወት ትኖሪያለሽ ሲል ደግሞ የማን ሐሳብ ነው? ለሰው የማይቻል ለማን ይቻላል? ለሰው የማይቻለውን ነገር ሁሉ ተችሎ የምናየው ወደ እግዚአብሔር ከልባችን በምንገባው የፍቅር ሱባኤ፣ የአንድነት ሱባኤ የመጨከን በእውነት ከልብ ወደ እሱ የማንባት የመመለስ ጾምና ጸሎት ሲሆን ነው ውጤት የምናገኝበት ጾም እንዲሆን እግዚአብሔር አምላካችን ይርዳል። እስቲ ማነው ማርያምን ተው በሉ እስቲ። ማነው ማርያምን ተው? አይሰማም። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ?
ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣
የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? በሉ እስቲ።
ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት
የሚከለክለኝ የእሱ ነፃ ፈቃድ
እየተጠቀመ የኔን ነፃ ፈቃድ ለምን
ተቃወመ? እስቲ ማነው ማርያምን ተው ቁሙ አትጥራት ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ለምን ተቃወመ? እስቲ ማነው ማርያምን ተው አትጥራት እስቲ ስሟን ሳወድሳት የሚከለክለኝ፣ የእሱን ነፃ ፈቃድ እየተጠቀመ ስልካችሁን ተውና ማመስገን ሁላችንም ስለዚህ ማነው እስቲ እጃችሁ ከፍ። ስሟን ሳወድሳት የሚከለክለኝ አይሰማም። የእሱን ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ከጽንሰት ጀምሮ እስከ ዕርገቱ ድረስ ያልተለያዩትን ሊለይ ክፉ መንፈስ እንቅልፉን
ይቅር እንጂ ማርያምን አልተውም። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት የእሱ ነፃ ፈቃድ እየተጠቀመ የኔን ነፃ ፈቃድ ጽዮንን ክበቧት እናታችን በሉ የተባለው ትንቢት እንዲፈጸም ቃሉ ቀራንዮ ላይ ሰጠን ምስጋና ለእግዚአብሔር። ትውልድ ሁሉ ብፅዕት እያላት እንዲኖር በችንካር በጅራፍ በደም የታጠበ በከባድ ስቃይ ውስጥ ስለኛ አሰበ። የሚወዳት እናትን ለሚወደን ሰጥቷል። ታዲያ ፍቅር ሌላ በምን ይገለጣል? ማነው ማርያምን ተው አትጥራት የሚለኝ? ስሟን ሳወድሳት ያንቺን ወዳጅነት አጥብቄ ስለያዝኩ በጸረ ማርያሞች ብሆን የተወገዝኩ መቼም ቅር አይለኝ ደስተኛ ነኝ እኔ እማምላኬ ልጅሽ ወዳጅ በመሆኔ። ይከፋዋል ብዬ ወገንና ዘመድ አልል ወደ ኋላ ማርያምን ከመውደድ። በውስጣቸው ያለው የእመቤቴ ጠላት ስሟን ሰምቶ ይቃጠል በፍቅር ስጠራት። ማነው እሺ፣ ዛሬ እንደ እግዚአብሔር ፈቃድ ስለ እመቤታችን ስለ ቅድስት ድንግል ማርያም የምንማረው ነገር ይኖራል። ስለ እመቤታችን መዘመር፣ መስበክ፣ መቀደስ፣ መጻፍ፣ መተርጎም፣ ምስክርነት መስጠት ክብርን ያሰጣል። ስለ እመቤታችን ስንናገር ስለ ኢየሱስ ክርስቶስ እየተናገርን ነው። ለምን? ድንግል ማርያምን እያስተዋወቀ እኛ ጋር ያደረሳት እግዚአብሔር ነው። ኤልሳቤጥ እነሆ የጌታዬ እናት ያለችው ማርያምን ስታይ ጌታን ነው ያየችው። ማርያምን ስናይ ጌታን እናያለን። ስለዚህ እኛ ከማርያም ሕይወት የምንማረው ዝም ብለን ማርያምን መውደድ ብቻ አይደለም። ማርያም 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 ብቻ አይደለም። ከማርያም የምንማራቸው ነገሮች አሉ። ስለ ማርያምም ማወቅ ያለብን ነገሮች አሉ እና ማርያምን ለመውደዳችን፣ ማርያምን ስሟን ለመጥራታችን፣ ስለ እሷ ለመዘመራችን ምክንያታችን ምንድን ነው? እኛ እግዚአብሔርን ለመሸፈን አምሮን ነው ወይ? ተሳስተን ነው ወይ? አይደለም። ዛሬ በሉቃስ ወንጌል ከምዕራፍ 1 ጀምሮ ከምዕራፍ 1 እስከ ከቁጥር 19 ከቁጥር 25 ጀምሮ ቁጥር 27 ወይም ቁጥር 26 ጀምሮ መላከ ጽዮን እያነበቡልን ስለ እመቤታችን እንሰማለን። ማን ይፍቀድልን? አቤት ማን ይፍቀድልን? ዛሬ ቀድሞ ተሐድሶ መናፍቃን ትልቅ ስራ የሰሩት ምን መሰላችሁ? ማርያም አታማልድም ብለው ወደ ምድር አይሰብኩም። ታማልዳለች ብለውም አይሰብኩም። ዝም ብለው ጌታን መግለጥ በሚል ቋንቋ የማስረሳት ስራ ይሰራሉ። አሁን ግን ማወቅ ያለብን መገንዘብ ያለብን የግድ የቤተ ክርስቲያናችን አባቶቻችን ያሳዩን መንገድ፣ አባቶቻችን ያስተማሩን ምንድን ነው? በየት መንገድ እነሱ መጡ? እኛስ በምን መንገድ ላይ ነው ያለነው? አንድ ሰው ማርያም አታማልድም ሲል አንድ አካል ነው። አታማልድም ሲል አይ ታማልዳለች ብሎ አለመናገር ሁለተኛ ቀን። አባ አጋቶን ክፉ ላለመናገር ዕድሜ ልኩን ድንጋይ ነክሶ ኖሯል። አንተም ማትረባ፣ አንተ ውሻ፣ አንተ ልክስክስ እያለ ሲቀበጥ አንድ ቀን ግን አንተ ኢየሱስ ክርስቶስን የማታምን ሲለው ድንጋዩን ካፉ ጥሎ እኔማ በኢየሱስ ክርስቶስ አምናለሁ ብሎ መሰከረ። ዝምታ በቦታው ወርቅ ቢሆንም ያለ ቦታው ግን መዳብም የሚችለው አክብረን መክበር ነው። ቅዳሴ ማርያም መጨረሻ ላይ እኮ እንዲህ ይላል። ይህንን የማርያምን ቅዳሴ በውስጧ ያዘው ለሚቀድስ ካህን ማርያምን የሚቀድሳት አይምሰለው፣ ለራሱ ይቀደሳል፣ የሰሙትም ሁሉ ይከብራሉ እንጂ ነው የሚለው። ስለ እመቤታችን ስንሰማ የምንከብር እኛ ነን። ገደል ማሚቶ የተናገርከውን ነው የሚናገረው። ስለ ፍቅር ብትናገር ያንን ያሰማል። እናት ልጇን አናግራት ቁንጥጥ አደረገችው፣ ጭኑ ስር ገባ። ሄዶ እማዬ አልወድሽም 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 አለ። ገደል ማሚቶም አልወድሽም አልወድሽም አልወድሽም። ኧረ እናቴ አለ፣ እኔ ብቻ አይደለም ህዝቡም ተባብሮ አልወድሽም እያለ ነው፣ ራስሽን መርምሪ አለ። ቆይ ቆይ ብላ አባብላ አቅፋው ስማው በቁንጥጫ ቦታ ይህ እወድሻለሁ ብላ እማዬ እወድሻለሁ ሲል ያን ሰማ። አየህ ልጄ፣ ሕይወት እንደ መስታወት ናት። ያሳዩአትን መልሳ ታሳያለች። መስታወት ዓለምን ባያሳየን ራሳችን መልሶ ያሳየናል። የተጨፋገገ ፊት ይዞ መስታወት ፊት የቆመ ሰው ያንን ይላል። የሚስቅ ሳቂታ ደስተኛ ፊት ይዞ የቆመም ያንኑ ያህል። ስለዚህ በሕይወታችን ውስጥ ገደሉ እንኳን ድንጋይ የተናገርከውን ነው የሚመልሰው። ክብር ለማግኘት ማክበር ያስፈልጋል። ቀዳማዊ ኃይለ ሥላሴ ምን አሉ? ወጣትነታችን ያልናቀች ሽምግልና፣ ሽምግልናችን ያልናቀች ወጣትነታችን የተባረከች ትሁን አሉ። ምን ማለታቸው? እኛ ሽምግልና ላይ የደረስነው ወጣት ሆነን ሽምግልናን ስላከበርን ነው። እግዚአብሔር ያላከበሩትን ነገር አይሰጥም። ያከበሩትን ነገር ግን መልሶ ለሰው ልጆች ይሰጣል። ይሄ እንትናቸው ጥጥ ነጭ ነው። ሽበት፣ የሽበት ዘውድ ተደፍቶባቸው፣ ሽበት ማለት ሺህ ውበት ማለት ነው። የወለዳቸው ልጆች ቢርቋቸው በአስተሳሰብና በምክር ትውልድ የሚወልዱበት ሰዓት እግዚአብሔር ይህንን ለማክበር ነው። 84 ዓመት ወደሆነ ስምዖን አረጋዊ ወዳለበት እውቅና ለአረጋውያን ሊሰጥ ወደ ቤተ መቅደስ የሄደው ዓለምን ያቀፈው ጌታ በስምዖን እጅ የታቀፈው መበለቲቱን ሐናን ሄዶ በስተእርጅናዋ ያከበራት እውቅና ሊሰጣት ነው። በጸሎት ታገለግል የነበረች። እና ይህንን ሽበት የናቀውን አንድ ሰው እንዲያዩና አንድ ወጣት አያቸው። ሽበት አባቱ አላቸው፣ የጥጥ መዳመጫ ፋብሪካው በዚህ ነው መንገዱ አላቸው። ሊተርባቸው ነው ሽበታቸው። አዎ በዚህ ነው መንገዱ፣ ግን በዚህ አካሄድ የምደርስበት አይመስለኝም አለ። እግዚአብሔር ያላከበርነውን ነገር አይሰጥም። አባቶችን ስናከብር እንከብራለን፣ ስናዋርድ የምንዋርደው እኛ ነን። እነሱ ላይ ምንም አይቸግርም። እግዚአብሔር ያከበረው እኮ ክብሩ ሙሉ ነው። የሰው ክብር ያንስበታል። ለምን አባቶች የሰው ክብር ምንም አይመስልም። ቅዱሳን ሲመጡ ዓለም ያዋርዳቸው ያከብር። ለምን? እግዚአብሔር አንዴ ካከበረ እግዚአብሔር ክብር ሙሉ። ይሄ የስም ጉዳይ የማዕረግ ጉዳይ በስም ያልጠሩኝም እንዴ የለበትም። ከዚህ ነፃ ናቸው። ከዚህ ስጋት ስድብ ሰዳቢው ነው የሚሰድበው። ማርያምን ብትሰድብ ምን ራስህን ነው የምታዋርደው? ስድብ ሰዳቢው። አንድ የደብር አለቃ ነበሩና ሊቀ መጣን ይባላሉ። የሚመጥን ማለት ነው። እና ከስር አንዳንድ ተንኮለኞች አሉና ከካህናቱ መሃል ከስብከተ ወንጌሉ ከምኑም አደሙና ስማቸውን ቀየሩ። ሊቀ መናጤ አሏቸው። ኋላ እሳቸው ሰምተው ምንም አልመሰላቸው፣ ደስተኛ ሆኑ። ባይሰሙ ነው ያልተናደዱት። ተሰብስበን እንንገራቸዋል። ሰብሰብ አሉና አባታችን አልሰሙም፣ እንዲያ ስም እኮ ወጥቶልዎታል። ምን የሚል? ሊቀ መናጤ እኮ ድሮስ የእናንተ አለቃ ሆኜ ነው። ስድብ ሰዳቢውን ነው መልሶ የሚሰድበው። ጭቃ ቀቢ መጀመሪያ እጁን አቁርሾ ነው ወደ አንተ የሚመጣው። የዛ ቆሻሻ ቀን ባለቤት የዛ መዝገበ ቃላት ራሱ ነው፣ እሱ ይፈርበት። ምን ቸግርሃል? አያከሳውብህ። ያን ኩርሱን ሳትከፍል ስለ አንተ ካነሳ ጥሩ ነው። ሰው አንድ ወንበር አይነሳ ብሎ ቀልቶ ተጨንቆ ነው የሚያጣው።
ሚኪ church ተው እያለ እሱ ሚካኤልን ተው እያለ ሚኪ church የከፈተ፣ እሱ እዚህ ጋር ካህናት አባቶችን ተው እያለ ጫማዬን በከንፈር ካልቦረሹ ብሎ አሸር እያደረገ ሳር እያስጋጠ እንደ ፈረስ ልጋልብ ካለ ምንድን ነው? ዞሮ ዞሮ ከቅዱሳን እጅ አንስቶ እኔ እጄን ልጫን ነው አለ። አይናችሁን ሙሴና አሮን አሮን ውስጥ ውስጡን በለምጽ ተመታ ይላል። ማርያም ደግሞ የእውነት ከላይ የሚታይ ለምጽ ተመታች። ለእስራኤል ጉዞ መዘግየት ምክንያት ሆነች። ዓላማው እሳ እናንተ የእስራኤል ልጆች በሙሴ በኩል ብቻ ነው ወይ እግዚአብሔር የሚገለጠው? በእኛም በኩል እኮ ይመጣል አሉ። ምን ማለት ነው? ከሙሴ ላይ አይናችሁን አንሱ ነው። ቅናት ነው ይሄ አጥንትን የሚያለቅስ። ከቅዱሳን ላይ ከማርያም ላይ አይናችሁን አንሱ። እኔም ሴት ማርያምም ሴት፣ ይሄ ነውር ነው። እንዴት ተብሎ እናያለን? ማርያምን ያከበርንበት ኦርቶዶክሳውያን እንደው ቢያንስ 8 9 ነጥቦችን ነበር ጀምር እናያለን። እንግዲህ አብራችሁ አንድ ነገር ብቻ እንተረጉማለን። የአባቶቻችን ጸሎት ይርዳን። አሜን በሉ፣ አሜን በሉ። እሺ ቀጥል። በስድስተኛው ወር እስኪ
በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል
እሺ መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ምን መልስ ወደ አንዲት ምን ወደ አንዲት ምን ድንግል
ከእግዚአብሔር ዘንድ ተላከ።
ከእግዚአብሔር ዘንድ ተላከ። እሺ
የድንግሊቱም ስም ማርያም ነበር።
ማን ነበረ ስሟ? ቀጥሉ ቀጥሉ።
መልአኩም ወደ እርሷ ገብቶ ደስ ይበልሽ፣
ምን ይበልሽ? ማን ያላት? ቅዱስ ገብርኤል። ማን ያላት? ቀጥል።
ጸጋ የሞላብሽ ሆይ
ጸጋን የሞላብሽ
ጌታ ከአንቺ ጋር ነው።
ይኸው እግዚአብሔር መጀመሪያ ድንግል ማርያምን ለድህነት ዓለም ይሄን ዓለም ሊያድን ሲመርጣት የላከው ማንን ነው? ከዋነኞቹ ከሊቃነ መላእክት ተራ መልአክ ካልሆነ ሊቀ መላእክት የብርሃን መልአክን ማንን ላከ? ይሄ ለዓለም ሴቶች ተደርጓል። ድንግል ለሆነች ሴት ዋነኛው ተላከ ይላል ያበስራል። ቀጥል።
አንቺ ከሴቶች መካከል የተባረክሽ ነሽ አላት።
አንቺ ከሴቶች መካከል የተባረክሽ ነሽ። ከሴቶች መካከል ምንድን ነሽ? ቀጥል። አሁን
እርሷም ባየች ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች።
ልብ በሉ። አንደኛ የምናየው መልአኩ ቅዱስ ገብርኤል በስድስተኛ ወር ማርያም ጋር ተልኮ መጣ። ከዛ በኋላ በሰራት። ምን አይነት ሰላምታ ነው? ከሴቶች ተለይተሽ የተባረክሽ ነሽ ሲላት እንደ ማንኛውም ሴት ነሽ ብሏታል። እኔም ሴት እሷም ሴት የሚሉ መናፍቃን አሉ። ቅዱስ ገብርኤል ግን አንቺ እንደ ማንኛውም ሴት ነሽ ብሎሽ አንቺ ከሴቶች ሁሉ ልብ በሉ ነገስታት ታላቁ እስክንድርን የወለደች አለች፣ ጦረኛውን አፖልን የወለደች አለች፣ ኔሮንን የወለደች አለች፣ ሄሮድስን የወለደች አለች። በጣም ታላላቅ መሪዎችን ዓለምን የተቆጣጠሩ ፈላስፎችን፣ ሳይንቲስቶችን የወለዱ ምሁራንን፣ ባለስልጣናትን የወለዱ ዝነኞችን የወለዱ ሴቶች አሉ። አንቺ ግን አለ ከነዛ ሁሉ ምንድን ነሽ? በማርያም ምንድን ነሽ? የተለየሽ ነሽ። ተለይተሽ የተባረክሽ ነሽ። ስለዚህ ማርያም ልዩ ናት ወይስ ልዩ አይደለች? ማን ነው ያለው? ቅዱስ ገብርኤል። ከየት ተልኮ? ስለዚህ እኛም ሴት ማርያም ሴት ነው፣ ልክ ናቸው። እሷ የማን እናት ናት? ልዩ ነሽ ያላት ማን ነው? ገብርኤል። ቀጥላ ወደ ዋናው ነገር የገባ ነው። መግቢያ ነው። ቀጥል።
መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ።
መልአኩም እንዲህ አለ፣ አትፍሪ።
እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ነው፣ የልዑል ልጅም ይባላል። ጌታ አምላክ የአባቱ የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤት ላይ ለዘላለም ይነግሣል፣ ለመንግሥቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆንልኛል? አለችው። መልአኩ መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ ማርያምም በዛ ወራት ተነስታ ወደ ተራራማው አገር
እንቀጥላለን፣ እንቀጥላለን፣ እንቀጥላለን። ከቤተ መቅደስ እንቀጥላለን። አሁን አንድ ሶስት ነጥቦችን እዚህ ላይ እንይ። መልአኩ ቅዱስ ገብርኤል ተልኮ መጣ። በስንተኛው ወር? ከ6 ወር በፊት የት ሄዶ ነበር? ዘካርያስ ጋር። ካህኑ ዘካርያስ ልጅ የለውም። ኤልሳቤጥም ልጅ የላትም። ሙቀትና ልምላሜ ተለይቷት የወር አበባዋ ተቋርጧል። ስለዚህ ከአሁን በኋላ ልጅ የለንም ብለው ተስፋ በቆረጡበት ሰዓት ካህኑ ዘካርያስ ቤተ መቅደስ ውስጥ አገልግሎት ላይ እያለ ሊቀ መላእክት ቅዱስ ገብርኤል መጥቶ ዘካርያስ ደስ ይበል፣ ምን ተገኘ አለ። ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች። እንዴ፣ እንዴት ሊሆን ይችላል? A ላይ ጠብቀን መልስ የለም፣ B ላይ የለም። ቤተሰብ ልጅ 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 አለ። እኔ እኮ በጠብቅ አልሰራም፣ ወደ ሌላ ጉዳይ ላይ ትዳሬን አከብራለሁ። C ላይ መልስ የለም፣ D ላይ ሚስቴ ሙቀትና ልምላሜ ተለያት፣ እኔ አንድ ልጅ የለኝም ብዬ አገልግሎት ላይ እንዴት ሊሆን ይችላል? አይ E ላይ መልስ አለ እኮ አለ። ኧረ እኔ አላምንም አለ። አታምንም አታምንም። አሁን እኮ በእግዚአብሔር ፊት ሁሉ ቆሞ ሊቀ መላእክት ቅዱስ ገብርኤል ነኝ። በጊዜው የሚፈጸመውን ቃሌን ባመን አለማመን ሕፃኑ ሲወለድ ዲዳ ትሆናለህ ብሎ password ኡን ቆልፎበት ቅዱስ ገብርኤል ሄደ። ሲወጣ ማንም ሊያናግር አልቻለም። ማን ይክፈተው? ገብርኤል ጋር ነው። ይሄው መልአክ በስድስተኛ ወር ማርያም ጋር መጣ። ተመሳሳይ ጥያቄ ነው ብስራት ያበሰረው። እዛም ትወልጃለሽ ነው፣ እዚህም ትወልጃለሽ ነው። ወንድ ልጅ ትወልጃለሽ አላት። እንግዲህ ድንግል ማርያም እኔ ወንድ ስለማላቅ ይህ እንዴት ሊሆን ይችላል? እንዴት ሊሆን ይችላል? ተመልከቱ። ዘካርያስም እንዴት ሊሆን ይችላል የሚል ጥያቄ ነው። ከሞተ ማህፀን ሰው አይወጣም፣ ከተፈጥሮ ሕግና ስርዓት ውጪ ነው።
አይ ብዙ ሰው ላይ የሚያደርግ ነው ያለው ይምጣ እንጂ ላይ እንኳን እንደውም አታወራኝም። ይሄ መዝሙር አንድ ያበላሽ
አካላዊ እንዴት ነው ቤተክርስቲያን?
አዎ
እሺ፣ ምን ላይ ነው?
እውነት ነው። ስድስተኛ
ሌላ ምን ላይ? እዛም እንዴት ይሆናል? እዚህም ተመሳሳይ ጥያቄ ነው። አዎ ተመሳሳይ ጥያቄ ነው ሁለቱም ያለው። ነገር ግን ሊቀ መላእክት ቅዱስ ገብርኤል እዛ ጋር አላምን ቢል እርምጃ ወስዶ ዲዳ አድርጎት ሄደ። እዚህ ጋር ድንግል ማርያም እንዴት ይሆናል ስትል እዛ ዘካርያስ ላይ ካህን ላይ የወሰደውን እርምጃ ድንግል ማርያም ላይ አልወሰደም። ለምንድን ነው ያልወሰደበት? ጊዜ አንደኛ ካህኑ ዘካርያስ እንዴት እንደሰገደ፣ እንዴት እንዳደገደገ፣ እንዴት አይነት እንዴት እንደቆመ፣ እንዴት ፊቷ እንደወደቀ ድንግል ማርያምን ጭምር ገርሟታል። ልዩ ሰላምታ ነው። የሚገርመው ቀጥሎ ጸጋን የተሞላች ናት። ምን አይነት ጸጋን የተሞላች! አሁን የፈውስ ጸጋ ያለው፣ የመዘመር ጸጋ ያለው፣ የመስበክ ጸጋ ያለው፣ የመቀደስ ጸጋ ያለው፣ የመምከር የማስተባበር ጸጋ ያለው አለ። ብዙ አይነት ነው። ድንግል ማርያም ጋር ሁሉም አይነት ጸጋ አለ። ጸጋን ምን ያልሽ ስለሚል ጸጋን የተሞላች ናት ድንግል ማርያም። ክብር ምስጋና ይድረሳት። እና ቅዱስ ገብርኤል አስጠጋትና እኔ ወልድ አላውቅም ድንግል ነኝ አላት። አዎ በድንግልና ትጸንሻለሽ። ሕዝቅኤል 44 ላይ ይህ በር ለዘላለም ተዘግቶ ይኖራል፣ ማንም አይገባበትም፣ ልዑሉ ገብቶበታልና እንዳለ ድንግል ማርያም ከመውለዷ በፊት ድንግል ናት፣ በወለደች ጊዜ ድንግል ናት፣ ከወለደች በኋላ ድንግል ናት። ዛሬ አንዳንዶች ልጅ አላት፣ ከየሱስ ውጭ ልጆች አሏት። አሁን እንደው ትልቁን ኃጢአት አግኝቶ ነው። በመሰረቱ ማግባት መውለድ ከአባት ወገብ እግዚአብሔር ፈሳሽ ወስዶ በእናት ማህፀን ተባርኮ አርግቶ አጥንት ሰክቶበት እጅን በእጅ እግርን በእግር አፍንጫን በአፍንጫ ልብን በልብ ቦታ አድርጎ እንዲተጣጠፍ እንዲቆም አድርጎ ሥላሴ ሲሰራው ይሄ እግዚአብሔር ድንቅ ጥበብ፣ እግዚአብሔር ድንቅ ስራ፣ ኃጢአት አይደለም። ብዙ ተባዙ ምድር ሙሏት ያለ እግዚአብሔር ነው። ድንግል ማርያም አግብታ ወልዳ ቢሆን ችግር የለም። ነገር ግን ድንግል ማርያም አምላክን ከወለደች በኋላ ሌላ ልጅ ያስፈልጋል? ምን ያስፈልጋታል? ከአምላክ ወዲያ ልጅ ያስፈልጋል? እሷ እኮ ሁሉን የፈጠረው የሁሉ ፈጣሪ ምኗ ሆነ? ልጇ ሆነ። እሷስ ምኑ ሆነች? እናቷ ሆነች። ከሱ ውጭ አምላክ ይችላል? እንደው መለኮት በተቀመጠበት ዙፋን ሌላ ሰው ይቀመጣል? ቀዳማዊ ኃይለ ሥላሴ ኢትዮጵያ የተቀመጡበት ወንበር ካቴድራል ሥላሴ ስትሄዱ እስካሁን ማንም ሰው አይቀመጥበት። ደብረ ሊባኖስ ብትሄዱ እንደተከበረ የምድር ነገሥታት የተቀመጡበት ወንበር ሲከበር የሰማይና የምድር ንጉሥ መድኃኒዓለም የተቀመጠበት ወንበር እንዴት አይከበርም? ክብር ለስሙ ይሁን። የተከበረ ዙፋን። ስለዚህ ድንግል በድንግልና ጸነሰች፣ በድንግልና ወለደች። ከወለደችም በኋላ እንደ ወትሮ ኖረች። ድንግል ማርያም ማኅፀኗን ዙፋን አድርጎ ኢየሱስ በተቀመጠበት ወንበር ላይ ሌላ ሰው አታስቀምጥም። እሱም አይፈቅድም። እግዚአብሔር በዙፋኑ አይደራደርም። ቀዳማዊ ኃይለ ሥላሴን አንድ ወደ ደብረ ዘይት ሄደው አንድ አባት ጨበጧቸው። አንዲት እናትን ጨበጡና እኒያ እናት ቀኑን ሙሉ እጃቸው በነጭ መሀረብ ጠቅልለዋል። ምን ነው ቢሏቸው ጃንሆይ በጨበጠ እጄ ሌላ ሰው ለምን እጨብጣለሁ? የምድር ነገሥታት ጨብጠው እንኳን ሰዎች እስከ ማታ ሰው አልጨብጥም እስከ ነገ ይላል። ሰው መጨረሻ ላይ ሊሞት ሲል ያየው ሰው አይን ውስጥ ተቀርጾ ይቀራል ስዕሉ። ፖሊሶች ለአሻራ ለተለያዩ ምርመራ ይጠቀሙበታል። መጨረሻ ላይ ያየው ሰው ፎቶ ያነሳል፣ አይናቸው ያስቀራል። ስምዖን አረጋዊ ጌታን ባየው ዓይኔ ሌላ አላይም በሰላም አሰናብተኝ ይላል። ድንግል ማርያም ወላዲተ አምላክ ኢየሱስን በያዘችበት ባስቀመጠችበት በጸነሰችበት ማህፀን የሆዷን ከተማ ዙፋን አድርጎ በተቀመጠበት ሌላ ሰው እንዲቀመጥ፣ ሌላ ሰው ዙፋኑን እንዲጋራ የምታውቀው ብዙ ምስጢር በሆዷ ውስጥ ሆኗል። በዓለም ላይ ሆኖ የማያውቅ ታሪክ ወደፊትም የማይሆን ተደርጓል። ለዚህ ብቻ እመቤታችን ከፍጥረት ሁሉ የተለየች ልዩ ናት። ድንግል በድንግልና ተጸነሰች። ዙፋን አድርጎ ማኅፀኗ ቆየ። ከ9 ወር ከ5 ቀን በኋላ ተወለደ። ቅዱስ ገብርኤል ይሄንን በሚነግራት ሰዓት ምንድን ነው ያለች እመቤታችን? እነሆ የጌታ ባሪያ፣ እነሆ ገረዱ ያለች፣ ይሁንልኝ ይደረግልኝ ያለች። የድንግል ማርያም የትህትና ሕይወት ከዚህ ነው የሚጀምረው። እግዚአብሔርም ይሄን ነገሯን አይቶ ነው የመረጣት። እግዚአብሔር ባዶ ነሽ ስንል ይጨምርልናል፣ ሙሉ ነሽ ስንል ግን የቱ ጋር ይጨምረዋል? ትዕቢት በመዝገበ ቃላት ሳይሆን የሚፈታው በተግባሩና በውጤቱ ነው። ትዕቢት ሰዋሰዋዊ ፍቺ አይደለም የሚተረጉመው። ትዕቢትን የምንተረጉመው መልአክን ሰይጣን አድርጎ ሲጥል ነው። አዳምን ልጅነት ቀምቶ ባሪያ ሲያደርግ ነው። እግዚአብሔር በየትኛውም ዘመን ለሰዎች ጸጋን የሚሰጠው በትህትና። በብሉይ ኪዳን ውድ የሆኑ ንዋያተ ቅድሳት ርካሽ በሆነ ድንኳን ውስጥ ነበሩ። ዛሬ መንግስት ቢያገኘው ባንክ ቤት ውስጥ ይቆልፍና በወታደር ያስጠብቀዋል። እነዛ ውድ የሆኑ ንዋያተ ቅድሳት በወርቅ የተለበጠው ጽላት ሳይቀር በርካሽ ድንኳን ውስጥ ነበር። እግዚአብሔር ርካሽ በሆነው ማንነታችን፣ ርካሽ በሆነው ፈራሽ በሆነው ስጋችን፣ ኋላ ተስፋ ሆኖ በትንሣኤ በሚያለመልመው አካላችን ላይ ውድ የሆኑ ጸጋዎችን አስቀምጧል። የመዘመር፣ የመስበክ፣ የመጸለይ፣ አጋንንትን የማውጣት፣ ተአምራትን የማድረግ፣ የመቀደስ፣ የማስታረቅ፣ የመምከር ብዙ ጸጋዎች አሉ። እነዚህ ጸጋዎች እኛ ውስጥ አሉ። ግን የሚጠበቁት ውድ ምግቦች በርካሽ ጨው እንደሚጣፍጡ ሁሉ ውድ የሆኑ ጸጋዎቻችን የሚጣፍጡት በትህትና። ትህትና ጸጋን ይጠብቃል። ትህትና ጸጋን ይዘምራል። እመቤታችን ቅድስት ድንግል ማርያም አምላክን የማረከው፣ ልዑሉን የማረከው ትህትናዋ ነው። ለምን? ትህትና በዙሪያ ያለውን ሳይሆን በልብ ውስጥ ያለውን ክብረት ስለሚያይ። ቤተልሔም ስትሄዱ ዋሻ ዋሻ ውስጥ ሁሉም ካልተጎነበሰ አይገባም። ካልገባ ጌታ ነው ያለው። ቤተ ክርስቲያን ስንመጣ ምሁር ሆነ ንጉሥ ሆነ ባለስልጣን ሆነ ባለሀብት ሆነ ሁሉም እኩል ነው። እረኞችም ነገስታትም እኩል ነው። ዝቅ ብለው ጌታ ነው። አምላካችን በቤተ መንግስት ይወለዳል ሲባል በበረት፣ መኳንንቶች ይጠብቁታል ሲባል እረኞች፣ ሴቶች ወይዛዝርት እልል ይላሉ ሲባል እንስሳት፣ ዙፋን ይዘረጋል ሲባል በረት፣ የተኛው በትህትና ነው። ዓለምን ፈጥሮ የሚኖርበት ሀገር አጥቶ መሰደዱ ትህትና ነው። ፋሲካን ያደረገበት ቤተሰብ፣ የተቀመጠበት አህያ ሰው፣ የተቀበረበት መቃብር ሰው ራሱን ባዶ አድርጎ ለሌሎች እየኖረ ነው የመጣው። ማህበራዊ ሰው እኛ ይላል፣ ዓለማዊ ሰው እኔ ይላል፣ ትሑት ሰው እግዚአብሔር ይላል። ድንግል ማርያም የአምላክ እናት ነሽ እየተባለች ገረዱ አለች። የትኛዋ ሴት ናት ዛሬ እንኳን የሰማይና የምድርን 20ውን ዓለማት በእጆች ውስጥ የያዘውን አምላክ ቀርቶ መውለድ ቀርቶ የአንድ የቀበሌ የክፍለ ከተማ ሊቀመንበር እናት ሆነሻል ቢባል ጉራዋ ያስቀምጣል። እመቤታችን ግን የሁሉም ሁሉን የፈጠረ በሁሉም ዓለማት ላይ የሰለጠነውን አምላክ እናቱ ነሽ ትወልጂዋለሽ ስትባል እነሆ ምን አለች? ገረዱ አለች።
እመቤታችን ሕይወት የምንቀስመው እመቤታችን እንድንወዳት የሚያደርገን ዘማሪው ትሕትናሽ ግሩም ነው ደግነትሽም ያለው ትሕትናዋ ራስን ባዶ ማድረግ ነው። ራሳችንን ባዶ ስናደርግ እግዚአብሔር ይሞላል። ሙሉ ነኝ ስንል ግን ሙሉ ነኝ ካለ የቱ ጋር ይጨምርልሃል። የእመቤታችን የትሕትና ሕይወት እግዚአብሔር ይስጠን። ምናልባት የወገብ መጎንበስ፣ ሰውን ማቀፍና መቅለስለስ የትሕትና መገለጫ ሊሆን ይችላል። ትሕትና ግን ሊሆን አይችልም። ምናልባት እኛ የምንጎነበሰው ከስር ለመጣል ነው። የእመቤታችን ትሕትና ግን ከመሆን ውስጥ የወጣ፣ አቮካዶ ከመቀባት አቮካዶ መብላት፣ እርጎ ከምትቀቡ እርጎውን ብትበሉ ጥሩ ነው። ለምን የበሉት ሲወጣ ጥሩ ነው። ክርስትና ትሕትና የሆነው ነገር ሲወጣ ነው። ማስመሰል ድራማ ነው። አንዳንድ ሆቴል ገብተን ተቅለስልሰው ሲያስተናግዱ ገበያ ለመሳብ ወይ ለቲክቶክ ሊሆን ይችላል። በስልጠና አይመጣም። ትሕትና በስልጠና አይመጣም። ልክ ደጋግ እናቶቻችን ገጠር ሙክት አርደው ካልጋ ወርደው ብላ ጠጣ ብለው ጋቢያቸውን ሰጥተው ምንም ቢያደርጉ የማይበኩሉልን እናቶቻችን ሰው ሲሄድ የሚጨንቃቸው ሲመጣ እልል የሚሉ ቄጠማውን ጎዝጉዘው ቡናውን አፍልተው ንፍሮውን ነቅለው ሰው የሚቀበሉ እንደ እናቶቻችን አይነት ትሕትና፣ የእመቤታችን ትሕትና፣ አምላክን የማረከው ትሕትና፣ ማህፀኗን ዙፋን አድርጎ እንዲቀመጥ ያደረገው ትሕትና ነው። ትሕትና ማለት አልችልም ባይነት ማለት ነው። ትሕትና ማለት የበታችነት ስቃይ ማለት ነው። ትሕትና ማለት አላውቅም ማለትም ማለት ነው። ትሕትና ማለት ያወቁትን በልኩ ማሳወቅ ነው። ትሕትና ማለት ያላወቁት አሳውቁን ሲሉ ያወቁት ደግሞ በልኩ ሲያሳውቁ ነው። ትሕትና ማለት እውነትን መደበቅ ማለት ነው። እውነትን በተገቢ ቦታ መግለጥ። ትሕትና ማለት ሁሉን ይዞ ሁሉ ለእግዚአብሔር መስጠት ነው። ትሕትና ማለት ልጆች ካሉ ልጆች እግዚአብሔር፣ ሀብት ካለ ሀብት እግዚአብሔር፣ ስልጣን ካለ ስልጣን እግዚአብሔር ብሎ መልሶ እግዚአብሔር ጋር ማስቀመጥ። እመቤታችን ይሄንን ሕይወት አላት። እነሆ ገረዱ አለች። ዛሬ ይሄ ትሕትና ቤተክርስቲያን ውስጥ አለ። በእውነት እንከባበራለን፣ እንዋደዳለን። የበታችን አቻን ማክበር ተገቢ ነው። የበላይ ማክበር ትክክል ነው። የበታችን ማክበር ግን አምላክነት ነው። አምላክ ልብ ሰሪ ወፍጮ ጣሪ መንገድ አጣቢ የተባሉትን የገሊላ ገበሬዎችን እግር አጥቧል። አምላክ እግር ከያዘ እግርም ተይዟል። እኛ ከእግር ያነሰውን እንፈልግ። እኛ የሚበልጡንን ታላላቆች አክብረን ትሑታን እንባላለን። አምላካችን ግን የበታቾቹን ታናናሾቹን አክብሮ ነው እኔ ትሑት ነኝ አለው። ስለዚህ መከበር ነው ማክበር፣ መወደድ ነው መውደድ። ላዋርድ ካሉማ ይመጣል መዋረድ። ክብር ስንሰጥ ክብር ወደኛ ይመጣል። ጌታዬ ለመባል እኛ ጌታዬ እንበል። ሌሎችን ባሪያ እያልን እያዋረድን እኛ አንከብርም። እነሆ ገረዱ አለች። የእመቤታችን የትሕትና ሕይወት በሕይወታችን እንዲገለጥ እግዚአብሔር አምላካችን ይርዳል። ቀጥሎ እመቤታችን ምን አለች? ይሁንልኝ ይደረግልኝ። አየህ፣ እነሆ ገረዱ የጌታ ባሪያ ይሁንልኝ ይደረግልኝ። አሁን የሰውን ልጅ መጀመሪያ የተፈጥሮ ስናየው ምንድን ነው? ሔዋን ለሕይወት ፈቃደኛ አልነበረችም። የመረጃ ምንጯ
ላይ ያለው በሽተኛ ልትድን ትወዳለህ ብሎ ያስፈቀደው። ምክንያቱም የሰው ጸባዩ አይታወቅም። ምናልባት በልመና መተዳደር የልመና ገንዘብ ጣፍጦት አልፈልግም ሊል ይችላል። ከእንግዲህ በኋላ ድኜስ ደግሞ ተምሬስ ባልወዳደሬ እንደገና አዲስ ኧረ በዚሁ ልቀጥል ሊለው ይችላል። ስለዚህ አስፈቅዶ ነው እግዚአብሔር የሚያደርገው። ድንግል ማርያምንም አስፈቅዷታል። ስለዚህ ምን አለ? ፈቃዷን ነፃ ፈቃዷን ተጠቅማ ነፃነቷን ለበጎ አዋለችውና ይሁንልኝ ይደረግልኝ ስትል አካላዊ ቃል እግዚአብሔር ወልድ እንደ አይጥ ጥሻ የዕለት ጽንስ ሆኖ ከስጋዋ ስጋ ከነፍሷ ነፍስ ነሳ። አምላክ ሰው፣ ሰው አምላክ ሆነ። ምክንያቱም ሰው አምላክ ካልሆነ ማዳን አይችልም። አምላክ ሰው ካልሆነ መሞት አይችልም። ኢየሱስ ሰው ብቻ ከሆነ ሞቱ ሰማዕትነት ነው። ሞቱ ሰማዕትነት አያድንም፣ ቤዛነት አያሰጥም። ስለዚህ አምላክ ሰው፣ ሰው አምላክ እንዲሆን ብርሃናዊ መልአክ ቅዱስ ገብርኤል ሲላክ ድንግል ማርያም መፍቀድ ነበረባት። አዎ ይሁንልኝ ይደረግልኝ ስትል ሕይወት ወደ ዓለም ገባ። ሰው የለም እኮ ምን ሰው አለ እንዳንል ከሰዎች አንዱ የእግዚአብሔር ልጅ እግዚአብሔር የማርያም ልጅ የአብ ልጅ የማርያም ልጅ ኢየሱስ ክርስቶስ ነው። ድንግል ማርያም ወዲያው ወደ ኤልሳቤጥ ሄደች። ስትሄድ ምን ያለች? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት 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 ይሆንልኛል? ኤልሳቤጥም ጋር የምታዩት ትህትና ነው። ጽንሱ በማኅፀኔ የሰላምታሽን ድምፅ በሰማ ጊዜ ዘሏልና። ሰው እወቅ ያለው በ40 ቀኑ አትወቅ ያለው በ40 ዓመቱ አያውቅም። ገና በእናቱ ማኅፀን እያለ ዮሐንስ ዘለለ። ለድንግል ማርያም ክብር ሰጠ። ዛሬ ብንዘል ብንሰግድ ብንዘምር ክብር ነው። ተወልደን አድገን ተምረን ዲግሪ ይዘናል፣ ማስተር ይዘናል፣ ፕሮፌሰር ነን እያሉ ለድንግል ማርያም ክብር በማይሰጡበት ዓለም ላይ ገና በማኅፀን እያለ ዮሐንስ ለእመቤታችን ምስጋና ሰጠ። ኤልሳቤጥ ቅድስት ናት። በዕድሜ ከማርያም ትበልጣለች። ግን ወደ እኔ መምጣትሽ ይበዛብኛል ብላ ለእመቤታችን ክብር ሰጥታለች። እመቤታችን ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ብፅዕት ይሉኛል፣ እሱ በእኔ ላይ ታላቅ ነገርን አድርጓልና ብላ ተናግራለች። ስለዚህ እመቤታችን እሷን ማመስገን ትውልድ የመሆን ጥያቄ ነው። ከሶስት የወጣ ትውልድ የለም። ትውልድ ነኝ ካለ ሰው ሁሉ ድንግል ማርያምን ማመስገን፣ ማወደስ፣ ስለ እሷ መዘመር ይኖርበታል። ስለዚህ ኦርቶዶክሳውያን እኛ ዛሬ እመቤታችንን ዛሬ ጾማን የጀመርበት ነው። ልደታ ናት። ስናከብር፣ ስሟን ስንጠራ፣ ስናወድሳት በሰዓታት፣ በማህሌት፣ በቅዳሴው፣ በስብከቱ፣ በዝማሬው ስሟን ስንጠራት ሰማያውያን መላእክት ቅዱስ ገብርኤልን አብነት አድርገው ነው። በምድር የምንኖር ኤልሳቤጥን አብነት አድርገው ነው። መንፈስ ቅዱስ የሌለው ሰው ድንግል ማርያምን ማመስገን ፈጽሞ አይችልም። መንፈስ ቅዱስ ውስጣችን ካለ እኛ ድንግል ማርያምን እናመሰግናለን። ድንግል ማርያምን ቅዱስ ገብርኤል አመስግኖ የተሳሳተ ከሆነ ሰላም ላንቺ ይሁን ብሎ ሰግዶ ምስጋናን አመስግኖ አወድሶ ቅዱስ ገብርኤል ተሳስቷል፣ ቅዱስ ገብርኤል ሲኦል ወርዷል ማለት ነው። እኛም ቅዱስ ገብርኤል ሲኦል ከገባ ግድ የለም። ድንግል ማርያምን አመስግነን በሰላም ቅዱስ ገብርኤል መልአክን ለምነን ጸልየን ሲኦል የምንወርድ ከሆነ ቅዱስ ገብርኤል ያለበት ነው የምንሄደው ይሁን። ቅድስት ኤልሳቤጥ ድንግል ማርያምን አመስግና እንዴት ይሆንልኛል የጌታዬ እናት ብላ አወድሳ ቅድስት ኤልሳቤጥ ሲኦል ካለች ቅድስት ኤልሳቤጥ ያለችበት ሲኦል እንሂድ፣ ችግር የለም። መጥምቀ መለኮት
እናወድሳታለን፣ እናከብራታለን፣ ከፍ ከፍ እናደርጋታለን። ሕፃን ልጅ ሲወለድ እናቶች ምን ምን ይላሉ? አልሰማሁም። ምን ትላለች? ሆስፒታል፣ አምቡላንስ፣ ምን? ከዛ ማርያም መታ specialist ዶክተር ሆና ምን ትላለች? ታዋልዳለች። ከዛ እናቶች ሲመጡ ምን ይላሉ? አልሰማሁም። ኧረ በማርያም ማሱ እስኪበጠስ ስሟን ጥራ። እስቲ ወንዶች በሉ። አይ ደስ ይለናል። እስቲ እንደዚህ ነው። ይሄማ መጋረጃ አይዘልም። እስቲ በደንብ። ከዛ ሲወጣ ንፍሮ ገንፎ ምናምን ተበልቶ ሲወጣስ እሷ እንዳዋለደች specialist ዶክተር ሆና ምጡ ማማጡ ሳይገልሽ ቁስለቱ ሳይጎዳሽ ተነስተሽ ደግሞ ለ40 ለ80 ለክርስትና ያብቃሽ በሽልም ታውጣሽ ወደ ጤና ትመልስሽ ብለው ለማርያም አደራ ሰጥተው ይሄዳሉ። ከዛ በ40ኛው ቀን ሕፃኑ ይመጣል፣ ገብረ ማርያም ይባላል። በ80ኛ ቀን እህተ ማርያም ትባላለች። ከዛ ሕፃናቱ ሲያድጉ ሰፈሩ ሲጫወቱ ጭቃ ጭቃ ቤት ይሰራሉ። ማርያምዬ አታፍሽብኝ ብለው ለማርያም ቤቱን አደራ ይሰጣሉ። አንዛ ሕፃኑ ሲጫወት ውሸት ነው ሲሉት ማን ይላል? ማርያምን ካለ እናት ትጨክናለች። እዛ በዛ መንገድ ያድግና ሰንበቴ ቤት አለ። ማነ ባለ ሳምንት ያስጠምድ በ18 የማርያም ወዳጅ ይባላል። እኔ ነኝ የማርያም ወዳጅ ባለ አራት ሁለትና ሳት ብቅል ከናብቅል ጌሾን ኮትኩት ለሙሴ ደርቀ ሙሴ እጄ ባዳላበት ጠላ በቀጠነበት ቆሎ ባለበት ማሩ ይላል ባለቤት ሲባል ቆሎም አላረረ ጠላውም አልቀጠነ ዳቦም አልሳሳ ስለ ማርያም ምረናል ይባላል። ከዛ በኋላ ጽዋው ወደ ቤት ይሄድና ይቀመጣል። እማዬ ራበኝ ሲል ምን ይደረጋል? ማርያም ትስጥ ይባላል። ሄዶ ስዕሏ ስር ዳቦና ቆሎ አለ ሞሰብ ወርቅ ውስጥ እሷ ውስጥ ከፍቶ ሲያይ እሷን ይበላል። ማን ሰጠ ሲሉት ማን ሰጠኝ ይላል? ማርያምን ይላል። በሕፃናት በኩል በማርያም ከመጣችባቸው አይደራደሩም። በእናቶች በኩል አዋላጃቸው ስለሆነች አይደራደሩም። የኔ ቢጤው በስሟ ለምኖ ይበላልና በማርያም አይደራደርም። የቆሎ ተማሪው አስቤዛው እሷ ነች፣ በጀት የሚቆርጥለት የለም። አኮፋዳውን ይዞ ኮቸሮ ሞልቶ በስሟ ተምሯልና በማርያም ከመጣችባቸው ሊቃውንት አባቶች መቋሚያቸውን ይዘው ዱላም ይሆናል ማገልገያ ብቻ አይደለም ብለው እምቢ ላለ ሰው ለአመፀኛ ሰው ጥፊም ጥምቀት ነው ብለው ይነሱባቸዋል። አይ ደግሞ ብላችሁ በሌላ መንገድ ደግሞ ስትሄዱ ነገስታቱ ጋር ስትገቡ ደግሞ እነ እምዬ ምኒልክ ደግሞ ጣሊያን ኢትዮጵያን ወራለሁ ስትል ስማ ተብላ ስማ እግዚአብሔር ኑርባት ብሎ በፈጠራት ምድር ላይ መኖር አትችልም ብሎ ፋሽስት ጣሊያን መጥቷል። ጉልበት ያለ በጉልበት፣ ጸሎት ያለ በጸሎት እርዳኝ። ሌላው ግን አብረን ዝመት ወረኢሉ ላይ እንገናኝ። ምናልባት እኔ ሄጄ እመቤቴ እርዳኝ ሰማዕቱ ጊዮርጊስ ከፊት ሆኖ ተዋግቶልኝ በድል ስመለስ ሰፈር ለሰፈር ስትልከሰከስ ባገኝ ማርያምን አልለቅህም ብለው በሚሉ ሲምሉ አይ በማርያም ንጉሱ ከማሉማ ብሎ ህዝቡ ወጣ፣ ድልም አድርገው መጡ። ስለዚህ በማርያም ጉዳይ ማንም አይደራደርም በነገስታቱ በኩል። አይ ስትሉ ካህናቱ ደግሞ በማህሌት በቅዳሴው በሰዓታት በስብከት ስሟን የሚያወድሱ ጌጣቸው ውበታቸው ሀገራቸው የሆነች ነቢያት ሁሉ በእሷ በኩል አትምጡብን ይላሉ። ስለዚህ አንድ ዶክተር ምን አለ? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ደማቸው ቢመረመር ማርያም ማርያም ሚል አለበት አለ። እውነትም ደማችን ውስጥ ማን አለች? አቤት የማን እናት? አቤት ሰውየው ብርቱካን ማርያምን አልወድም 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 ሲላቸው ቁጭ አርጉትና ብርቱካን የፈለጉ ይበላሉ። ሰማ አይሉ አሉ። አቤት ይጣፍጣል፣ አቤት ይጣፍጥ አላቸው። ይጣፍጣል፣ እሱን አልሰጡም። እንዴት አባቴ ነው የማውቀው? አልበላውም እኮ አለ እኮ አልቀመስኩም እኮ አለ እኮ። ማርያምንም ጣዕሟን ያልቀመሰ ሰው አያውቅም መናገር አለ። እመቤታችን ድንግል ማርያም ጣዕሟ፣ ፍቅሯ በሕይወታችን ውስጥ ለዘላለም የሚኖረው እግዚአብሔርን ያየንባት፣ ታሪካችን የተቀየረባት፣ ጨለማችን ብርሃን የሆነባት፣ ከጨለማ መቃብር ወርደን ወደ ብርሃን ሰገነት የወጣንባት እናታችን ስለሆነች ነው። ክብር ምስጋና ለእመቤታችን ለድንግል ማርያም ይሁን። ስለ እሷ መዘመርም ስለ እሷ መናገርም ክብሩ ለማን ነው? አቤት እመቤታችን ድንግል ማርያም ለአባቶቻችን ከተገለጠች አሁን ሞት በጥርስ በናሴ መቃብር ትንሣኤዋን አላየንም ብለው ሱባኤ ገብተው ደቀ መዛሙርቱ በራቸውን ዘግተው ሲያለቅሱ እንደገና ትኩስ ሥጋ አግኝተው ቀብረው ትንሣኤዋን አይተው፣ ይህ እንግዲህ ትልቅ ነገር ነው። ሱባኤ የገቡበት ነገር እመቤታችን እንዴት ሞተች፣ እንዴት ተነሳች? እንዴ ኤልያስ እስከ ዛሬ ሞቷል እንዴ? ሞትን ኤልያስ አልቀመሰም ካለ ምን አለበት እመቤታችን ከሞት ተነሳች ማለት አይከብድም። ሄኖክ ሞቷል እንዴ? ተሰወረ አልሞተም ካለ እመቤታችን የአምላክ እናት ከሞት ተነሳች ማለት ምንም ችግር የለውም። አይደለም ድንግል ማርያም አይደለም ሌላው ሙስሊሙ ይነሳል። ፕሮቴስታንት የተቀበረው የማያምነው ሁሉ ከመቃብር ገና ይነሳል። ከሞት መነሳት ለኛ አዲስ ነገር አይደለም። ሞትን በሞቱ ሽሮ አቅመ ቢስ አድርጎታል። እንቅልፍ ነው ብሎታል ክርስቶስ። ክብር ለስሙ ይሁን። እሺ ጨርሰናል ለዛሬ። ሽንታህል ይበቃናል። ሰዓት ወሰድኩ። ነገ በሰፊው እንማራለን። በደንብ ተዘጋጅታችሁ ባልንጀሮቻችሁን ጋብዛችሁ ኑ። ነገ በደንብ አጠቃላይ ስፍራ እንዳይኖር 10 ሰው፣ 20 ሰው፣ 40 ሰው እየያዛችሁ ነው። አንድ።